ብርሃነከ ፈኑ ዲቤነ። ትንሣኤከ ለእለ አመነ። ትንሣኤከ ለእለ አመነ። ብርሃነከ ፈኑ ዲቤነ። ብርሃነከ ፈኑ ዲቤነ። ትንሣኤከ ለእለ አመነ። ትንሣኤከ ለእለ ትንሣኤከ ለእለ አመነ። ትንሣኤከ ለእለ ፈኑ ዲቤነ። ብርሃነ ፈኑ ዲቤነ። ፈኑ ዲቤነ። ብርሃነከ ፈኑ ዲቤነ። ትንሣኤከ ለአመነ። ትንሣኤከ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? በተለይ ደግሞ በካልጋሪ ካናዳ የደብረ ምሕረት ቅዱስ ገብርኤል ካቴድራል ምዕመናን፣ አበው ካህናት እንኳን ለብርሃነ ትንሣኤው በሰላም በጤና አደረሳችሁ አደረሰን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን ልዑል እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ከዘላለም እስከ ዘላለም ይክበር ይመስገን። እንግዲህ ለአጭር ደቂቃዎች እግዚአብሔር እንደረዳን መጠን ከእግዚአብሔር ቃል እንማማራለን፣ ከእግዚአብሔር ቃል እንነጋገራለን። ከዚያ በፊት ግን እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲመክረን ሁላችንም እንጸልያለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ በቸርነትህ በምሕረትህ በይቅርታህ ለዚህ ዕለት ለዚህ ሰዓት ስላደረስከን ስምህ ከዘላለም እስከ ዘላለም ይክበር ይመስገን። ልዑል አምላካችን ሆይ አሁንም ደግሞ በእውነት በእያንዳንዱ በምንነጋገርበት በምንማማርበት ላይ ቃልህን እንድትገልጽልን ሚስጥሩን ጥበቡን ማስተዋሉን እንድታድለን እንለምንሃለን። አምላካችን ሆይ በዚህ ሰዓት በመላው ዓለም ላይ በሕመም በችግር በጭንቀት ያሉትን ወገኖቻችንን ሁሉ አንተ አስብልን፣ አንተ ተመልከትልን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በዛሬው ዕለት እንማማራለን ብለን እንግዲህ በማስታወቂያም በዚያ ያሉት ወንድሞች እህቶች ያዘጋጁት ፖስተርም ላይ እንደምታዩት በተዘጋ በር አልፎ የሚመጣ ሰላም በሚል ርዕስ ነው። ሰሞኑን የምናስበው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በዝግ ቤት ተገኝቶ ሰላም ያለበትን ስለሆነ ያንን ኃይለ ቃል አንብበን በዚያ ላይ ለጥቂት ደቂቃዎች እንነጋገራለን፣ እንማማራለን። ቃሉ የሚገኘው በዮሐንስ ወንጌል ምዕራፍ 20 ላይ ነው። እንዲህ ይላል። ዮሐንስ ወንጌል ምዕራፍ 20 ከቁጥር 19 ጀምሮ እንዲህ ይላል። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸውና መንፈስ ቅዱስን ተቀበሉ፣ ኃጢአታቸውን ይቅር ያላችኋቸው ሁሉ ይቀርላቸዋል፣ የያዛችሁባቸው ተይዞባቸዋል አላቸው ይለናል የእግዚአብሔር ቃል። እንግዲህ በሰሞኑን በተከታታይ በተደጋጋሚ በተለይ ይሄ መቅሰፍት ከመጣበት ጊዜ ጀምሮ ስንሰማ እንደነበረው እንግዲህ ደጅን ዘግቶ ስለመቀመጥ ሕይወት ብዙ ትምህርት አያስፈልገንም። እያየነው ነው፣ እየኖርንበት ነው። ሁላችንም በያለንበት ስፍራ እንድንቀመጥ በያለንበት ስፍራ እንድናርፍ ተነግሮናል። እንግዲህ ስለዚህ የመጀመሪያው ነገር በመጽሐፍ ቅዱስ ላይ ይሄ ሕይወት በተደጋጋሚ ተጠቅሶ እንደሚገኝ ለማሳየት እሞክራለሁ። ከዚያ ቀጥሎ ደግሞ በዚህ በተዘጋ በር ደግሞ ሰላማችንን እንዴት እንደምናገኝ፣ እንዴት በእረፍት መኖርን እንደምንለማመድ እንመለከታለን፣ እናያለን ማለት ነው። መጀመሪያ ለምንድን ነው እግዚአብሔር ወደ ተዘጋ ቤት ውስጥ ወደ ተዘጋ በር ውስጥ የሚያስገባን? ለምንድን ነው ልጆቹን በዚህ አይነት ሁኔታ ውስጥ የሚያሳልፈን ብለን እንጠይቅ ይሆናል። አንዳንድ ጊዜ አንዳንድ ሰዎች እግዚአብሔር ረስቶናል ማለት ነው፣ እግዚአብሔር ትቶናል ማለት ነው፣ እግዚአብሔር ተቆጥቶናል ማለት ነው፣ ለምንድን ነው እግዚአብሔር በዚህ አይነት ሁኔታ ውስጥ የሚያሳልፈን ብለን ልንጠይቅ እንችላለን። እና አንድ አራት ነጥቦችን በዚህ ጉዳይ ላይ እንመለከታለን፣ እናያለን። በተዘጋ በር ውስጥ እግዚአብሔር የሚያሳልፈን ለምንድን ነው? የመጀመሪያው አንደኛው የመዓቱ ጊዜ የቁጣውን ጊዜ እስኪያልፍ ድረስ እንድንሸሸግ ነው እግዚአብሔር በዚያ ውስጥ የሚያሳልፈን። ኢሳይያስ 26:20 ለብዙዎቻችን እንደ መመሪያ የሆነን ጥቅስ ነው። ኢሳይያስ ምዕራፍ 20 ወደ ቤት ግባ ደጅህንም እስኪያልፍ ድረስ ሲናገር እንመለከታለን። ተሸሸግ ብሎ ሲነግረን እንመለከታለን። ስለዚህ አንዳንድ ጊዜ መዓቱ እስከሚያልፍ ድረስ፣ ቁጣው እስከሚያልፍ ድረስ እንድንሸሸግ እግዚአብሔር ይናገረናል። አንዳንዴ አይታችሁ ከሆነ በዋርካ ዛፍና በቄጤማ መካከል ያለው ልዩነት ይሄ ነው። እንደው አውሎ ነፋሱ ሲመጣ ዋርካው ወይም ትልቁ ዛፍ ደረቱን ሰጥቶ አውሎ ነፋሱን ይቀበላል እና አንዳንዴ ከስሩ ተመንግሎ ይወድቃል። ነገር ግን ያቺ ቄጤማ ግን አውሎ ነፋሱ ማዕበሉ ሲመጣ ለጥ ትላለች። ከዛ በኋላ ማዕበሉ አውሎ ነፋሱ ሲያልፍ ቀና ትላለች። ክርስቲያንም እንደዚያው ነው። ለፈተና መከራ ሲመጣ በቃ ማን አለብኝ በማለት በጀብደኝነት የሚሄድ አይደለም። ፈተና ሲመጣ መከራ ሲመጣ ጎንበስ ይላል፣ በአምላኩ ፊት ይንበረከካል። ወደ ቤቱ ወደ እልፍኙ ይገባል፣ ወደ ጸሎቱ እልፍኝ ይገባል፣ ቁጭ ይላል፣ በእግዚአብሔር ፊት እግዚአብሔርን ይጠብቃል። ስለዚህ በኢሳይያስ አማካይነትም እግዚአብሔር ያለን ይሄንን ነው። መዓቱ እስከሚያልፍ ድረስ፣ ቁጣው እስከሚያልፍ ድረስ። አንዳንድ ጊዜ ሰዎች ያ ጊዜ እስከሚያልፍ ድረስ ዝም ማለት አቅቷቸው፣ ያ ጊዜ እስከሚያልፍ ድረስ ጸጥ ማለት አቅቷቸው በሕይወታቸውና በኑሯቸው የፈተና ምዕራፍ ውስጥ ወደ ብዙ ፈተና፣ ወደ ብዙ ስቃይ፣ ወደ ብዙ ሐዘን የሚገቡበት ጊዜ አለ። እግዚአብሔር ግን ያንን እንድናልፍ ያደርገናል። አንዳንዴ ሸሽጎ እግዚአብሔር ይመግበናል። ሸሽጎ እግዚአብሔር ይመክረናል። ስለዚህ ለምሳሌ በአንደኛ ነገሥት ምዕራፍ 17 ላይ፣ መጽሐፈ ነገሥት ቀዳማዊ ማለት ነው፣ ምዕራፍ 17 ከቁጥር 1 ጀምሮ እስከ 7 በምትመለከቱበት ጊዜ በእስራኤል ምድር ላይ ሁሉ ረሃብ እንደነበረ ይነግረናል። ማለት ሰማይ ተለጉሞ ነበረ፣ ዝናብ አልነበረም፣ ምንም ነገርም አልነበረም። እና እግዚአብሔር ኤልያስን በኮራት ፈፋ ውስጥ ሸሽጎት ነበረ። በኮራት ዋሻ ውስጥ ሸሽጎት እግዚአብሔር ይመግበው ነበረ። እግዚአብሔር ይንከባከበው ነበረ። ስለዚህ ለምን ያ ጊዜ፣ ያ የረሃቡ ጊዜ፣ ያ የቁጣው ጊዜ እስከሚያልፍ ድረስ ማለት ነው። ስለዚህ እግዚአብሔር ይሄ የመዓት ጊዜ እስከሚያልፍ ድረስ፣ ይሄ የችግር ጊዜ እስከሚያልፍ ድረስ እኔና እናንተን ይሸሽገናል። እኔና እናንተን በእርጋታ በማስተዋል በጽሞና እንድንቀመጥ ያደርገናል። ይህ አንደኛውና የመጀመሪያው ነው። ሁለተኛው እግዚአብሔር በተዘጋ ቤት ውስጥ እኔና እናንተን የሚያስቀምጠን እርሱን በማወቅ ሊያሳድገንና ለአገልግሎት ሊያዘጋጀን ነው። አንዳንዴ እንደዛ ያደርጋል። ባሪያዎቹን ዘግታችሁ ተቀመጡ ይላቸዋል። በየዘመናቱ እግዚአብሔር በነቢያቱ ዘንድ ይሄንን ሲያደርግ እንመለከታለን፣ እናያለን። በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 24 እስከ 27 ላይ ትንቢተ ሕዝቅኤል ላይ ከተመለከት ነቢዩ ሕዝቅኤልን እግዚአብሔር አምላክ ክብሩን ሲገልጥለት እናያለን። በኪሩቤል ላይ ተቀምጦ እግዚአብሔር ለሕዝቅኤል ተገልጦለታል። በአርባዕቱ እንስሳ ላይ ተቀምጦ እግዚአብሔር ለሕዝቅኤል ተገልጦለታል። ከዛ በኋላ ግን እግዚአብሔር ያለው ምን ነበር? ሕዝቅኤልን ሂድና በርህን ዘግተህ ተቀመጥ፣ ልክ ድዳ ሰውን እንደምትሆን ሁን፣ ተናገር እስከምልህ ድረስ እንዳትናገር፣ ጩህ እስከምልህ ድረስ እንዳትናገር አለው። ለምን? ምክንያቱም እግዚአብሔር ሕዝቅኤልን ያዘጋጀው ነበር። እግዚአብሔር ሕዝቅኤልን ያሳድገው ነበር። እግዚአብሔር ሕዝቅኤልን እርሱ ለፈቀደው ጊዜ፣ እርሱ ላሰበው ጊዜ ያዘጋጀው ነበር። ስለዚህ አንዳንድ ጊዜ እግዚአብሔር ዘግታችሁ ተቀመጡ የሚልበት ጊዜ አለ። ዝም የምንልበት ጊዜ አለ። ለዚህ ነው ጠቢቡ ሰሎሞን በመጽሐፈ መክብብ ላይ ምንድን ነው ያለው? ለሁሉ ጊዜ አለ። ለመናገር ጊዜ አለ፣ ዝም ለማለት ጊዜ አለ። ቤት ዘግቶ ለመቀመጥም ጊዜ አለ ማለት ነው። ወደ ውጭ ወጥቶ ደግሞ እንደፈለጉ ለመሆንም ጊዜ አለ። ለሁሉም ጊዜ አለው ማለት ነው። ስለዚህ እግዚአብሔር እኔና እናንተን እርሱን በማወቅ እንድናድግ ለማድረግ፣ ለምሳሌ ዳዊትን እግዚአብሔር ሸሽጎ ነው ያሳደገው። የገዛ አባቱና እናቱ እንኳን ዳዊትን አላወቁትም። ለንግስና የሚፈለግ ሰው ሲጠራ ከቤቱ ሌሎችን ነበረ ያሰለፈው እሴይ የዳዊት አባት ዳዊትን አላሰለፈው። ከቁጥር የማይገባ ነበረ የሆነው። ንዑስ አነ እምአኀውየ ያለው ለዚያ ነው። ከወንድሞቼ መካከል አነስተኛ ነበርኩኝ ያለው ለዚያ ነው። ነገር ግን ዳዊት ማንም ሳያየው ማንም ሳይመለከተው ከቤተልሔም ጓሮ ላይ ሆኖ፣ ካደገባት ከቤተልሔም ጓሮ ላይ ሆኖ ማንም ሳይመለከተው እግዚአብሔር ያሳድገው ነበረ። እግዚአብሔር ያዘጋጀው ነበረ። ለንግስና የእስራኤልን ሕዝብ ለመምራት ያዘጋጀው ነበር። ስለዚህ አንዳንድ ጊዜ እግዚአብሔር እኔና እናንተን ለአገልግሎት ሊያዘጋጀን ቁጭ በሉ ይለናል፣ ዝም በሉ ይለናል። እኔ የምነግራችሁን ብቻ ስሙ የሚለን ጊዜ ይኖራል ማለት ነው። ሶስተኛ፣ እግዚአብሔር በተዘጋ ቤት ውስጥ የሚያሳልፈን፣ በተዘጋ ቤት ሕይወት ውስጥ የሚያለማምደን ራሳችንን የምንገነዘብበትና የምናይበት ጊዜ እንዲኖረን ነው። ይሄ እጅግ በጣም አስፈላጊ ነገር ነው። በተለይ በዚህ ዘመን ብዙዎች ክርስትና ብለው እየጠሩት ያሉት፣ ብዙዎች ክርስትና ብለው እየተናገሩ ያሉት ስለ ሌሎች ሰዎች ነው። ስለ ሌሎች ሰዎች መናገርን ነው። ስለ ሌሎች ሰዎች ማውራትን ነው። እከሌ እንደዚህ ነው፣ እከሊት እንደዚያ ናት፣ እነገሌ እንደዚያ ናቸው ማለት የዚህ ዘመን ክርስትና ሆኗል። የዚህ ዘመን ዋና የመንፈሳዊነት መገለጫ በነገራችን ላይ ክርስቶስን በሕይወታችን መግለጽ ሳይሆን ስለ ነገሌ ማውራት ሆኗል። ለምንድን ነው ሰዎች በሌላ ሰው ሕይወት ላይ ጊዜያቸውን የሚያጠፉት ብላችሁ ከጠየቃችሁኝ የራሳቸውን ሕይወት የሚመለከቱበት ጊዜ ስለሌላቸው ነው። የራሳቸውን ሕይወት የሚያዩበት ጊዜ ስለሌላቸው ነው። ስለዚህ የራሳቸውን ኑሮ፣ የራሳቸውን ሕይወት፣ የራሳቸውን ትዳር፣ የራሳቸውን አካሄድ ማየት ስለማይችሉ አብዛኛውን ጊዜ በሌላ ሰው ላይ ያሳልፋሉ። ሰይጣን ደግሞ የሌላውን ጉድለት፣ የሌላውን ኃጢአት፣ የሌላውን ነገር አጉልቶ ያሳያቸዋል። ስለዚህ የእነርሱ ጽድቅ የሚሰማቸው ስለሌላው ሰው ጉድለት፣ ስለሌላው ሰው ኃጢአት፣ ስለሌላው ሰው ችግር በተናገሩ ቁጥር ይመስላቸዋል። ስለሌላው ሰው በተናገሩ ቁጥር እነርሱ ጻድቃን እንደሆኑ አድርገው ይሰማቸዋል። ነገር ግን እግዚአብሔር ደግሞ በሌላ አንጻር ነው የሚያሳየን። እግዚአብሔር ሁለት ነገር ነው የሚያደርግልን። ሁልጊዜ እግዚአብሔር በእኔና በእናንተ ሕይወት ውስጥ ሲሰራ፣ ልብ አድርጋችሁ ስሙኝ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ እግዚአብሔር በእኛ ሕይወት ውስጥ ሲሰራ የመጀመሪያው አንደኛው ክብሩን ይገልጥልናል። እግዚአብሔር ክብሩን ያሳየናል። ምክንያቱም ይሄ ወሳኝ ነገር ነው። እግዚአብሔር ስሙን ክብሩን ነው ለልጆቹ መጀመሪያ የሚገልጥላቸው።
እግዚአብሔር ክብሩን ያሳየናል፣ ማንነቱን ያሳየናል፣ ታላቅነቱን ያሳየናል። እና ይሄን የእግዚአብሔርን ክብር ስናይ የሚሆነው ምን እንደሆነ ልንገራችሁ። የዛን ጊዜ ማንነታችንን እናገኛለን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እግዚአብሔርን ሳናገኘው ማንነታችንን ማግኘት አንችልም። እግዚአብሔርን ሳናውቀው እኛነታችንን ማወቅ አንችልም። እውነተኛ የሆነውን ማንነታችንን ማወቅ የምንችለው፣ እውነተኛ የሆነውን የህይወታችንን ገጽታ ማየት የምንችለው የእግዚአብሔር ክብር፣ የእግዚአብሔር ጌትነት ለእኔና ለእናንተ ሲገለጥልን ነው። በሰዎች አይደለም ህይወታችንን የምንመዝነው። በሰዎች ኑሮ፣ በሰዎች ህይወት አይደለም የምንለካው። ብዙ ጊዜ የምንናደደው ሰዎችን እያየን ነው። የምንቆጨው ሰዎችን እያየን ነው። ለምሳሌ ከእከሌ ኑሮ የኔ ኑሮ እንዴት አነሰ፣ ከእከሌ ሀብት የኔ ሀብት እንዴት አነሰ፣ እንዴት ከሰው ጎደልኩኝ አነስኩኝ ብለን እናማራለን። ያ አይደለም። እውነተኛ የሆነው ህይወታችን የት ላይ እንዳለ ማየት የምንችለው ወንድሞቼ እህቶቼ እግዚአብሔር እኔና እናንተ ሲያየን ነው። የእርሱን ክብር የእርሱን ጌትነት ስንመለከት ነው። የዛን ጊዜ እውነተኛ የሆነው ማንነታችንን እንረዳለን። የዛን ጊዜ ነው ማረኝ ወደሚለው የምንመጣው፣ ይቅር በለኝ ወደሚለው የምንመጣው። ለምን? ምክንያቱም ራሳችንን ስለምናይ። መግለጽ እችላለሁኝ እንዳለ የቅዱሳኑን ታሪክ ብትመለከቱት ያንን ነው የምታዩት። አብርሃም የእግዚአብሔርን ክብር ሲመለከት፣ በአንድነቱ በሶስትነቱ የሚመሰገነውን አምላክ ሲመለከት አመድ ትቢያ ስሆን ጌታዬን አነጋግረዋለሁ አለ። ሙሴ የእግዚአብሔርን ክብር ሲመለከት አንደበተ ልቱት ነኝ አለ። ዳዊት የእግዚአብሔርን ክብር ሲመለከት እኔ ትል ነኝ ሰው አይደለሁም አለ። ኢሳይያስ የእግዚአብሔርን ክብር ሲመለከት ከንፈሮቼ የረከሱብኝ እኔ ከንፈሮቻቸው በረከሱ ሕዝቦች መካከል እኖራለሁ አለ። ማረኝ ይቅር በለኝ አለ። ስለዚህ ዛሬ ክርስትና ማለት በሌሎች ሰዎች ሕይወት ላይ ማጥፋት የሆነበት ጊዜ ምክንያቱ ምንድነው ካላችሁ አብዛኛው የክርስትና ሕይወታችን ግልብ ስለሆነ ነው። ራሳችንን የምናይበት ራሳችንን የምንመለከትበት ጊዜ ስለሌለ። ስለዚህ የሌሎችን ሕይወት መናገር ቀላል ነው። አንድ ሰው ለአንድ ደቂቃ ከኔ ጋር ከቆየ አቃቂር ማውጣት ቀላል ነው። ስለዚያ ሰው ስለዚያች እህት መናገር እችላለሁ። አለባበሷን፣ አረማመዷን፣ የፀጉር አሰራሯን፣ ሌላውን ሌላውን ነገሯን አይቼ በሚገባ መናገር እችላለሁ። እሷ እኮ እንዲህ ናት፣ እሱ እኮ እንዲህ ነው ማለት እችላለሁ። ግን ስለ ራሴ ለመናገር ግን ቁጭ ማለት አለብኝ። ስለ ራሴ ለመናገር ውስጤን ማየት አለብኝ፣ ውስጤን መመርመር አለብኝ። ስለዚህ እግዚአብሔር ወደ ውስጣችን እንድንመለከት፣ ወደ ራሳችን እንድንመለከት፣ እንደዚያ እንደ ቀራጭ ደረታችንን እየደቃን ማረን እንድንለው አንዳንድ ጊዜ ቁጭ እንድንል ያደርገናል። ቁጭ እንድንል ያደርገናል። በተዘጋ ቤት ውስጥ እንድንቀመጥ ያደርገናል። ውስጣችን ያለውን የህይወታችንን ጉድለት የኑሯችንን ነገር እንድንመለከት እግዚአብሔር ያደርገናል። ወንድሞቼ እህቶቼ፣ እስቲ ከዚህ ከቫይረሱ ወረርሽኝ በፊት የነበረውን የህይወታችሁን የዕለት ተዕለት ኑሮ ተመልከቱትና ስንት ጊዜ ነበረ ስለ ራሳችሁ የምታስቡት የነበረው? ቁጭ የምንልበት ጊዜ ነበረን ወይ? የእርጋታ ጊዜ ነበረን ወይ? እንዴ ሌላው ቀርቶ እኮ እሁድ እንኳን ለአምልኮተ እግዚአብሔር ስንሰበሰብ እንኳን እኮ አይናችን እግዚአብሔር ላይም አይደለም ራሳችንም ላይ አልነበረም። አይናችን ያለው ሰው ላይ ነው። ማን መጣ፣ ማን ሄደ፣ ማን ነው የመጣው፣ ምን አመጣ ትከሊትን እኮ ነው የምንለው። ስለዚህ ራሳችንን የምንመለከትበት ራሳችንን የምናይበት ጊዜ አልነበረንም። የባከነ ህይወት ነው የነበረን። የባከነ የሩጫ ህይወት ነው የነበረን። ስለዚህ እግዚአብሔርን በማወቅ ህይወት ውስጥ መመላለስ ከባድ ነበር ለኛ። ጥቂቱ ነገር የሚሰብረን፣ ትንሹ ነገር ብው የሚያደርገን ነበር። ስለዚህ ምን ነበረ ማምለጫ መንገዳችን? በሌሎች ላይ መፍረድ፣ ሌሎችን መክሰስ፣ ሌሎች ላይ ጣት መጠቆም፣ ያ ነበረ የህይወታችን ተልእኮ የነበረው። አያችሁ፣ ልበ አምላክ ዳዊት ሲናገር ምን ይላል? በልበ አምላክ ዳዊት አድሮ እግዚአብሔር ሲናገር እረፉ እኔም አምላክ እንደሆንኩ እወቁ ይላል። እረፉ እኔም አምላክ እንደሆንኩ እወቁ። እግዚአብሔርን በማወቅ የምንሞላው፣ እግዚአብሔርን በማወቅ መመላለስ የምንችለው በእግዚአብሔር ስናርፍ ነው።
ወደ ልባችን ስንመለስ ነው። ስለዚህ እግዚአብሔር ራሳችንን የምንገነዘብበትን፣ ራሳችንን የምናይበትን ጊዜ እንዲኖረን ለማድረግ አንዳንድ ጊዜ በተዘጋ ቤት ውስጥ ያስቀምጠናል። በተለይ እኛ ኦርቶዶክሳውያን ትልቅ ይትበሃል አለ፣ ትልቅ ጸጋ አለ። አንዳንድ አባቶቻችን ይዘጋሉ፣ የዘጉ አባቶች የሚባሉ አሉ። ለምንድን ነው የሚዘጉት? አንድ እግዚአብሔርን ለማወቅ ነው። ሁለተኛ ከማንም በላይ ራሳቸውን ለማወቅ ነው። ለዚህ ነው የዘጉ አባቶች ዘግተው ሲወጡ የሚነግሯችሁ ነገር ቢኖር ምን ያህል በደለኞች እንደሆኑ፣ ምን ያህል ኃጢአተኞች እንደሆኑ ነው የሚነግሯችሁ። የእናንተን ኃጢአት አይደለም የሚነግሯችሁ፣ የራሳቸውን በደል፣ እግዚአብሔር ምን ያህል ይቅር ባይ እንደሆነ፣ እግዚአብሔር ምን ያህል መሐሪ እንደሆነ፣ እግዚአብሔር ምን ያህል ቸር አምላክ እንደሆነ ነው የሚናገሩት። ስለዚህ እስካሁን ያየናቸውን ሶስት ነገሮች ልንገራችሁ። አንደኛ፣ ወደ ተዘጋ ቤት እግዚአብሔር የሚያስገባን መዓቱ ቁጣው እስኪያልፍ ድረስ ነው። ሁለተኛ፣ ወደ ተዘጋ ቤት የሚያስገባን እግዚአብሔር እርሱን በማወቅ ሊያሳድገን ለአገልግሎት ሊያዘጋጀን ነው። ሶስተኛ፣ ራሳችንን የምንገነዘብበት ጊዜ ራሳችንን ወደ ማወቅ እንድንመጣ ነው። ስለዚህ ይሄ ጊዜ አሁንም እንኳን በዚህ ወቅት ስትነሱም ስትቀመጡም ስለ ሰዎች እንድትናገሩ ከሆነ አንደበታችሁ የሚያስገድዳችሁ ቶሎ የምትናገሩት ስለ እከሊት ወይንም ስለ እከሌ ከሆነ፣ ራሳችሁን የምታዩበት ጊዜ አሁንም ከሌለ ወንድሞቼ እህቶቼ ጊዜያችንን በከንቱ እያባከን ነው ማለት ነው። እግዚአብሔር ይሄንን ጊዜ የሰጣችሁ ስለነ እገሌ ለማሰብ ሳይሆን ስለ ራሳችሁ እንድታስቡ ነው። ምክንያቱም ያቺ ቀን ስትመጣ እንኳን አይደለም ልጆቼን ማሰብ አልችልም። ልጆቼን ማሰብ አልችልም። በራሴ ብቻ ነው የምጠየቀው። እናት የሴት ልጇን ጩኸት አትሰማም ነው የሚለው የእግዚአብሔር ቃል። ስለዚህ ያንን እንድንመለከት ነው። አራተኛ፣ በታይታ ሕይወት እንዳንኖር፣ ሰዎች ዋጋችንን ከንቱ እንዳያደርጉ አንዳንድ ጊዜ እግዚአብሔር ወደ ተዘጋ ቤት ውስጥ ግቡ ይለናል። ለምሳሌ የማቴዎስ ወንጌል ምዕራፍ 6 ቁጥር 5 ላይ ትዝ ካላችሁ አንተ ግን ስትጸልይ ወደ ጓዳ ወደ እልፍኝ ግባና ተሸሸግ ይላል። ማለት ምንድነው? አንዳንድ ጊዜ ይሄ የታይታ ህይወት፣ ይሄ የአደባባይ ህይወት ብዙ በረከታችንን ይወስድብናል። አንዳንዶች የሚወድቁት በጭብጨባ ነው። አንዳንዶች ከእግዚአብሔር ጋር እውነተኛ የሆነ ግንኙነት እንዳይኖራቸው ያደረገው የሰዎችን approval፣ የሰዎችን ይሁንታ ለማግኘት ከሚያደርጉት ጥረት የተነሳ ነው። ስለዚህ አንዳንድ ጊዜ እግዚአብሔር ወደዛ አይነት አደጋ ውስጥ እንዳንገባ በራችንን እንድንዘጋ ይነግረናል። እልፍኝህን ዝጋና ጸልይ፣ በስውር የምትነግረውን እግዚአብሔር በግልጥ ይከፍልሃል ይለናል። በስውር እግዚአብሔርን የምናውቅበት ስውር ሰው፣ ስውሩ ሰው እንዲኖረን ነው። ስውር ልብ እንዲኖረን ነው። ለዚህ ሌላ ትልቅ ምሳሌ አላመጣላችሁም ከወላዲተ አምላክ ከእመቤታችን የበለጠ። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም የልብ ሰው ነበረች። የልብ ሰው ነበረች። ማርያምም ይለናል እየደጋገመ ማነው ሉቃስ ወንጌላዊ፣ ማርያምም በልቧ ታኖረው ነበር ነው የሚለው። ወላዲተ አምላክ ናት። እግዚአብሔር ያሳያችሁ። በአፈ መላእክት በአፈ ሰብ የተመሰገነች ናት። ነገር ግን ያንን ለማንም አልትናገርም ነበረ። ለማንም ዝም ነበረ የምትለው፣ የልብ ሰው ነበረች። ዛሬ የልብ ሰዎች ነን። ሌላውን ሁሉ ነገር እንላለን። ነገር ግን የልብ ሰው እንኳን ሁሉ ነገር እኮ አደባባያችን እኮ ነው። ገበናችን፣ የቤታችን ነገር፣ ሁሉም ነገር አደባባይ ላይ ነው ያለው። ተዝረክርኮ ነው ያለው። ተዝረክርኮ ነው ያለው። ለእግዚአብሔር የምንናገርበት ጊዜ የለንም። ነገር ግን ሁሉንም ጥላቻችንም ጭንቀታችንም ማናቸውም ነገር አደባባያችን ላይ ነው ያለው። ስለዚህ ከንቱ እንዳይሆንብን፣ የታይታ ህይወት፣ የግልብ ህይወት እንዳይሆንብን እግዚአብሔር አንዳንድ ጊዜ በእልፍኝ ውስጥ የመሆንን፣ በእልፍኝ ውስጥ በተዘጋ ቤት ውስጥ የመሆንን ነገር ሲያስተምረን ሲያለማምደን እንመለከታለን፣ እናያለን። ወደ አንድ ስፍራ ልውሰዳችሁና ለጥቂት ጊዜ ታግሳችሁኝ። አንዳንዴ እግዚአብሔር በነቢያቱ ላይ ይሄንን ትምህርት ደጋግሞ ሲያስተምር እናያለን። በዚህ በመጽሐፈ ነገሥት ካልዕ ላይ እግዚአብሔር አምላክ በነቢያቱ አማካይነት የተዘጋ ቤት ልምምድን ሲያስተምራቸው እናያለን። የተዘጋ ቤት ልምምድን ለልጆቹ ሲያስተምር እናያለን። ታሪኩን የምታገኙት መጽሐፈ ነገሥት ካለ ማለት ሁለተኛ ነገሥት ምዕራፍ 4 ላይ ከቁጥር 1 ጀምሮ ነው ያለው። ምዕራፍ 4 ከቁጥር 1 ጀምሮ እንዲህ የሚል ቃል ታገኛላችሁ። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች ይላል። ማለት ባሏ ነብይ ነበረ፣ እግዚአብሔርን ያገለግል የነበረ ነው። ብዙ ሕማሞሙ ለጻድቃን እንደሚለው በችግር ውስጥ የነበረ ሰው ነው። የጻድቃን መከራቸው አያችሁ፣ እግዚአብሔርን የሚያገለግል ስለሆነ አልጋ ላልጋ አልነበረም ህይወቱ፣ አልጋ ላልጋ አልነበረም ኑሮ። ስለዚህ በችግር ኖረ፣ ይህ ሰው ሞተ። ነገር ግን በዕዳ ውስጥ ነበረ፣ በችግር ውስጥ ነበረ። ስለዚህ አሁን ምን እንደሆነ ያ ቤተሰብ ሲናገር ምን ይላል? አንተ ታውቃለህ ባሌ እግዚአብሔርን ይፈራ እንደነበር ካለች በኋላ ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል። ማለት በዚያ ዘመን ዕዳውን ካልከፈለ ያ ባል ልጆች በዕዳ ይያዙ ነበር። ስለዚህ ወደ ኤልሳ መታ፣ ወደ እግዚአብሔር ሰው ወደ ኤልሳ መታ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለችው። ማለት ቤቴ ባዶ ነው፣ ምንም ነገር ቤቴ ውስጥ የለም አለችው። ልብ አድርጋችሁ ስሙ። ይቺ ሴት ልጆቿ በባርነት የገዛ ልጆቿ አይኗ እያየ በባርነት ሊታሰሩባት ነው፣ ሊወሰዱባት ነው። ባሏ ሞቷል። በዚያ ዘመንም እስከ ቅርብ ጊዜም በሀገራችን አባወራ እንደ ምሰሶ ነው የሚታየው። ስለዚህ ባል ሲሞት ሁሉም ችግር ውስጥ ነው የሚገባው። ስለዚህ ይህችም ሴት በችግር ላይ ነበረች እና ከባዶ የዘይት ማሰሮ በቀር ምንም የለኝም፣ አንዳችም የለኝም አለችው። ቁጥር 3 ላይ ምዕራፍ 4 ቁጥር 3 ነው ማነብላችሁ። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ አታሳንሻቸውም አላት። ማለት ወደ ጎረቤቶችሽ ዘንድ ሂጂ፣ ማድጋዎችን በሙሉ ሰብስበሽ አምጪ አላት። እንዳታሳንሻቸው፣ ትንሽ እንዳታደርጊያቸው፣ የቻልሽውን ያህል ባዶ ማድጋ ሰብስበሽ አምጪ፣ አታሳንሻቸው ማለት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አላት። ትእዛዙ ይሄ ነው። መጀመሪያ ያዘዛትን ልብ ብላችሁ ተመልከቱ። ምንድን ነው ያዘዛት? መጀመሪያ ያዘዛት ግቢ፣ ልጆችሽን ይዘሽ ግቢ፣ ባርነት የተፈረደባቸውን በጭንቀት ውስጥ ያሉትን እነዚህን ልጆችሽን ይዘሽ ወደ ቤትሽ ግቢ፣ ማድጋዎቹን በሙሉ ሰብስቢ። ከዛ በኋላ የምታደርጊው ምንድን ነው? በሩን ዘግተሽ ዘይቱን ገልብጪ። የታዘዘችውን ትእዛዝ ቃል በቃል እሷ እንዴት እንደመለሰችው ደግሞ ተመልከቱ። ቁጥር 5 ላይ እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹም በሞሉ ጊዜ ልጇን ደግሞ ማድጋ አምጣልን አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አላት። ይሄ ወደሚቀጥለው ነጥብ ያመጣናል። ቶሎ ብዬ አንድ ሶስት ነገሮችን ላሳያችሁ። ማለት በተዘጋ ቤት ውስጥ ሰላምን ለማግኘት ከፈለግን፣ አሁን ባለንበት ሁኔታ እረፍትን ለማግኘት ካሰብን፣ በጭንቀት ያለን፣ በችግር ያለን፣ ነገ ከነገ ወዲያ ምን ይሆን ኑሯችን ህይወታችን የምትሉ፣ ስለ ቤተሰብ፣ ስለ ሀገር፣ ስለ ሌላው የምታስቡ፣ በራችሁን ዘግታችሁ የምታለቅሱ፣ በዚያ በተዘጋው ቤት ውስጥ ሰላማችንን ለማግኘት የሚከተሉትን ሶስት ነገሮች ልናስተውል ይገባል። አንደኛ፣ የመጀመሪያው ቅድም ያልኳችሁ ይሄ የብክነት ህይወት፣ የሩጫ ህይወት መቆም አለበት። በነገራችን ላይ ሰው በሩን ዘግቶ ስለተቀመጠ ብቻ የእረፍት ህይወትን ይኖራል ማለት አይደለም። አንዳንዴ ቤተክርስቲያን እንኳን ቆመን ልባችን ስንት ቦታ እንደሚሄድ ታውቃላችሁ። ቤተክርስቲያን ቁጭ ብለን ስንት ቦታ ስናተራምስ እንደምንውል ታውቃላችሁ። ልባችን ይሮጣል። ልክ እንደዚያ ሁሉ ቤታችንም ውስጥ ተቀምጠን ያንን ስናወጣ፣ ያንን ስናወርድ፣ ያንን ስናስቀምጥ በብዙ ስቃይና በብዙ ችግር ውስጥ እናልፋለን። ስለዚህ የመጀመሪያው ነገር አፋዊውንና ውስጣዊውን ጩኸት ጸጥ ማድረግ አለብን። ዝም ማሰኘት አለብን። በጽሞና በጸጥታ በእግዚአብሔር ፊት መቀመጥ የምንችልበትን ህይወት መለማመድ አለብን። ይሄ የመጀመሪያው አንደኛው ነገር ነው። ያን ማድረግ የምንችለው እንዴት ነው? ይሄ ወደ ሁለተኛው ነጥብ ይመጣል። ይሄን ማድረግ የምንችለው ሐሳባችንን አይምሮአችንን በእግዚአብሔር ምሕረት በእግዚአብሔር ፍቅር ላይ ስናደርግ ነው። ሰሞኑን ብዙ ብዙ ስንነጋገር የሚሰማው እግዚአብሔር እንዴት እንደተቆጣን፣ እግዚአብሔር እንዴት እንደፈረደብን፣ እግዚአብሔር እኮ ተቆጥቶን ነው፣ እግዚአብሔር እኮ ፈርዶብን ነው። በጣም ብዙ ሰዎች የሚናገሩት ይህንን ነገር ነው። በእውነት እግዚአብሔር ፈርዶብን ነው? እግዚአብሔር ቢፈርድ ኖሮ፣ እንደ ኃጢአታችን ቢያደርግብን ኖሮ ርሁቃ እንዴት አድርጎ ነበረ እግዚአብሔር የሚፈርድብን የነበረው? ስንት ነገር ነው በህይወታችን የታየብን? ስንት አይነት ነገር ነው በኑሯችን የታየብን፣ በመካከላችን የታየው? በመንፈሳዊ ህይወታችን ይሁን በሀገራዊ ህይወታችን ላይ ስንት አይነት ጉድለት ነው የታየው? ኃጢአትን እግዚአብሔር ቢቆጣጠር ኖሮ ማን ነው በፊቱ የሚቆመው? ማን ነው የሚሰብከው? ማን ነው የሚያደምጠው? ማን ነውስ የሚቀድሰው? በከመ ምሕረትከ ወአኮ በከመ አበሳነ እንዳልነው እግዚአብሔር ምሕረቱ በዝቶ ነው እንጂ እግዚአብሔር በፍርድ ቢወጣ ኖሮ የሚቆም አለ ወይ በዓለም ላይ? ስለዚህ በዚህ ወቅት በዚህ ዘመን የበለጠ ልናስበው የበለጠ አእምሯችንን ልንሞላው የሚገባን የእግዚአብሔርን ምሕረት ነው፣ የእግዚአብሔርን ቸርነት ነው። እንዴት እንደማረን ነው። ለእግዚአብሔር ምሕረት ሌላ ምስክር እንዳትፈልጉ፣ ለእግዚአብሔር ቸርነት ሌላ ምስክር እንዳትፈልጉ። እኔና እናንተ ምስክሮቹ ነን። እግዚአብሔር የማረን፣ እግዚአብሔር ይቅር ያለን ኃጢአተኞች ነን። ለዚህ ነው በቅዳሴያችን ላይ ካህኑ ሁልጊዜ እኔን ኃጢአተኛውን ማረኝ እያለ ደጋግሞ የሚጸልየው። እኔን ኃጢአተኛውን ነው የሚለው ካህኑ። ምክንያቱም እግዚአብሔር በምሕረቱ ነው ያቆመን፣ እግዚአብሔር በቸርነቱ ነው ያቆመን። ስለዚህ በዚህ የዝግ ቤት ህይወት ልምምዳችን ውስጥ በዚህ አስቸጋሪ ጊዜ ወቅት ከመቼውም ጊዜ በበለጠ የእግዚአብሔርን ፍቅር የእግዚአብሔርን ምሕረት በአእምሯችን ላይ ልናስቀምጠው ይገባል። ስለ እግዚአብሔር ማንነት በግልጥ ከተነገሩባቸው የመጽሐፍ ቅዱስ ክፍሎች መካከል አንዱ የጠፋው ልጅ ታሪክ ነው። ልብ በሉ። ያ የጠፋው ልጅ መጨረሻ ላይ የመጨረሻውን የውድቀት ደረጃ ከደረሰ በኋላ ከአሳሞቹ ከእሪያዎቹ ከሚመገቡት ነገር ለመብላት በተመኘበት ወቅት መጨረሻ ላይ ምን አለ? ወደ ልቡ ተመለሰና የአባቴ ቤት አለ። በፊት የአባቱን ቤት እንደ እስር ቤት ነበር የሚቆጥረው። የአባቴ ቤት፣ በአባቴ ቤት ስንቶች አገልጋዮች ሞልቷቸው ተርፏቸው እኔ እዚህ በረሃብ እቀጣለሁ አለ። ከዛ በኋላ ምን አለ? ወደ አባቴ ዘንድ ሄድና አባቴን ከአገልጋዮች እንዳንዱ ሆናለሁ፣ እባክህ ማረኝ እላለሁ ነበር ያለው። ለምንድን ነው እንደዚህ ብሎ ያሰበው? እግዚአብሔር አባቱ በቃ እየተቆጣ ጥርሱን እያንቀጠቀጠ የሚጠብቀው ነበር የመሰለው፣ በቂም የሚጠብቀው ነበር የመሰለው። አይደለም። አባቱ የጠፋውን ልጁን እየተጠባበቀ እጆቹን ዘርግቶ ነበር የሚጠብቀው የነበረው። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ያን ምሳሌ በጥንቃቄ ካነበባችሁት፣ ያን ምሳሌ በጥንቃቄ ከተመለከታችሁት ወደ ጠፋው ልጅ የሮጠው አባቱ ነው። ልጁ አይደለም የሮጠው፣ አባቱ ነው እየሮጠ የሄደው። ያቀፈው አባቱ ነው። ከነእድፉ የነበረውን ልጁን ያቀፈው አባቱ ነው። ቀለበት ያደረገለት አባቱ ነው። ፍሪዳ ያረደለት አባቱ ነው። ሕይወቱን የለወጠለት አባቱ ነው። ስለዚህ ዛሬ ይሄ አፍቃሪ አባት አለን። ቀኑን ሙሉ እጁን ዘርግቶ ወዳልፈለግነው ወደኛ የሚመለከት፣ አይናችንን ወደ ሌላ ወደ ብዙ ነገር ወደ ምድራዊ ነገር አድርገን የነበርነውን እኛን ወደሚመለከት ወደ አባታችን፣ አባታችን እጁን ወደኛ ዘርግቷልና። ስለዚህ የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት ገና አልተናገርነውም። ገና አልተናገርነውም። በጣም በጣም መናገር የምንፈልገው፣ ብዙ ጊዜ መናገር የምንፈልገው በቃ የእግዚአብሔርን ቁጣ የእግዚአብሔርን ፍርድ ነው። አይደለም። ገና የእግዚአብሔርን ምሕረት አልተናገርነውም። በቀራንዮ የተገለጠውን ምሕረቱን ቸርነቱን አልተናገርነውም ገና። ስለዚህ ይሄን መከራ የሚያወጣን እግዚአብሔር እንዴት ፈረደብኝ፣ እግዚአብሔር እንዴት ይሄን አመጣብኝ እያልን በእግዚአብሔር ላይ ማማረር ሳይሆን የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ፣ የእግዚአብሔርን ፍቅር በማሰብ መሆን አለበት። የመጨረሻው ሶስተኛው ነገር ግን ይሄንን አስቸጋሪ ጊዜ ማሳለፍ የምንችለው እግዚአብሔርን ስንሰማው ነው፣ ስንታዘዘው ነው። እግዚአብሔርን ስንሰማው ነው። እግዚአብሔርን ስናስበው ነው። ይኸውላችሁ ይቺ ሴት ምንድን ነው ያደረገችው? ምንድን ነው ያደረገችው? ይቺ ሴት ያደረገችው በሯን በስተኋላዋ ዘጋች። በዚህ በመጽሐፈ ነገሥት ካልዕ ላይ ያነበብኩላችሁ ማለት ነው። በሯን በስተኋላዋ ዘጋች። አድርጊ የተባለችውን ነገር ሁሉ አደረገች። አሁን ስናነበው ቀላል ይመስለናል። አሁን ከመጽሐፍ ቅዱስ ላይ ነው ያነበብነው፣ የተደረገ ታሪክ ነው የምናነበው። ግን አንድ ጥያቄ ልጠይቃችሁ። ባዶ ማሰሮ አንስቶ ወደ ባዶ ማድጋ መገልበጥ እኮ ትልቅ እምነት እኮ ይጠይቃል። ትልቅ መታዘዝ ነው። በዚያ በቃናው ሰርግ ላይ ወልደ እግዚአብሔር ኢየሱስ ክርስቶስ የእመቤታችንን ልመና ሰምቶ ያን አስደናቂ ትእዛዝ ሲያዝ እነዚያ እኮ ያደረጉትን ለማድረግ እነዚያ አስተናጋጆቹ ያደረጉትን ለማድረግ ትልቅ እምነት ይጠይቃል። ስለዚህ ይህችም ሴት በሯን ዘግታ ያደረገችው ምንድን ነው? ያንን ባዶ የዘይት ማሰሮ ይዛ ጭላጩን ይዛ አዘነበለችው። ስለዚህ በዚህ መልስ በሌላቸው ጥያቄዎች በተከበብንበት ወቅት እንኳን በዚህ ወቅት እግዚአብሔር አድርጉ ያለንን ልናደርግ ይገባል። በዚያ ውስጥ በረከትን እናገኛለን። እግዚአብሔር አድርጉ ያለንን ልናደርግ ይገባል። በዚያ ውስጥ ፈውስን እናገኛለን። እግዚአብሔር አድርጉ ያለንን ልናደርግ ይገባል። በዚያ ውስጥ ምሕረቱን ቸርነቱን እናገኛለን። የዛን ጊዜ በዚያ በተዘጋው በራችን ላይ መጥቶ ደቀ መዛሙርቱን እንዳላቸው ሰላም ለእናንተ ይሁን ይለናል። ሕይወታችንን ይቀይረዋል። በነገራችን ላይ አንድ ነገር ልንገራችሁ። እግዚአብሔር ሕይወታችንን የሚቀይረው የእርሱን ሰላም እርሱነቱን በእኛ ውስጥ በማግነን ነው። እርሱ ራሱ በራሱ በቂ ነው፣ ሰላማችን ነው። ሰላም በእኛ ውስጥ ለማስፈን የግዴታ ሌላ አንዳች ነገር ማድረግ የለበትም። እርሱ ሰላማችን ነው። እርሱ ደስታችን ነው። እርሱ እረፍታችን ነው። ስለዚህ ዛሬ የተነጋገርነውን ነገር እንመልከት። ለምንድን ነው እግዚአብሔር በተዘጋ ቤት ውስጥ ያስቀመጠን? ለምንድን ነው እግዚአብሔር በተዘጋ ቤት ህይወት ውስጥ የሚያሳልፈን? አንደኛ መዓቱን ሊያሳልፈን ነው። ቁጣውን ሊያሳልፈን ነው። ሕዝቤ ሆይ ወደ ቤትህ ግባ፣ ደጅህን ዝጋ፣ መዓቱ እስከሚያልፍ ድረስ ተሸሸግ እንዳለ ልክ እንደዚያ ኤልያስን በኮራት ፋፋ ውስጥ ሸሽጎ እንደመገበው እኔና እናንተንም ከዚህ መዓት ሊያሳልፈን ነው። ሸሽጎ ይመግበናል፣ ሸሽጎ ይንከባከበናል። ሁለተኛ እግዚአብሔር በተዘጋ ቤት ውስጥ የሚያሳልፈን እርሱን በማወቅ ሊያሳድገን ነው። ለአገልግሎት ሊያዘጋጀን ነው። የበለጠ እርሱን በማወቅ እንድናደርግ። ለምን? ምክንያቱም እርሱን ማወቅ የምንችለው ስናርፍ ነው። እረፉ እኔም አምላክ እንደሆንኩ እወቁ ስለሚል። ስለዚህ ነው እነ ሕዝቅኤልን ወደ ተዘጋ ቤት ውስጥ ግባ ያለው። ዲዳሁን እኔ እስከምነግርህ ድረስ እኔ እስከማሳይ ድረስ ዲዳሁን እንዳለው። ስለዚህ አንዳንድ ጊዜ እርሱን በማወቅ እናድግ ዘንድ እግዚአብሔር ተቀመጡ ይለናል። ስለባከንን ነው እግዚአብሔርን ባለማወቅ ህይወት ውስጥ የምንመላለሰው። ስለባከንን እረፍት ስለሌለን ነው ግልብ የሆነ ህይወት ያለን። ስለባከንን ነው ሌሎች ላይ መጠቆምን፣ ሌሎች ላይ መፍረድን፣ ሌሎችን መሳደብን እንደ መንፈሳዊ ህይወት አድርገን የምንመላለሰው። ስለባከንን ነው ለልጆቻችን ጊዜ የሌለን። ስለባከንን ነው የራሳችንን ውስጣዊ ጉዳት እንኳን መመልከት ያልቻልነው። ብዙዎቻችን እኮ ተጎድተናል፣ ግን መመልከት አልቻልንም። እስከምንወድቅ ድረስ መጎዳታችንን አናውቀውም።
እስከምንወድቅ ድረስ መጎዳታችንን አናውቀው። ስለዚህ እግዚአብሔር ያሳርፈናል፣ የበለጠ እርሱን እንድናውቀው። ያ ብቻ አይደለም፣ የበለጠ ሶስተኛ ራሳችንን እንድናውቅ፣ ራሳችንን እንድንገነዘብ፣ ምን ያህል ከእግዚአብሔር የራቅንበት ነገር ካለ፣ የወደቅንበት ነገር ካለ ያንን እንድንመለከት፣ ያንን እንድናይ እግዚአብሔር ያደርገናል። በመጨረሻ ደግሞ ከንቱ እንዳይሆን ድካማችን፣ የታይታ ህይወት እንዳይሆን፣ ሌሎች ስላጨበጨቡልን ክንፋችንን እንዳንዳብስ ከብብታችን፣ አንዳንዴ ጸሎታችሁ፣ ምጽዋታችሁ፣ ጾማችሁ የሽሽግ ይሁን የሚልበት ጊዜ አለ። በዚያ ውስጥ ሁሉ ግን እግዚአብሔር ያለማምደናል። እግዚአብሔር የበለጠ ማንነቱን ይገልጥልናል። በተደጋጋሚ ባለፉት ቀናቶች፣ ሳምንታቶች፣ በዚህ ወር ውስጥ ለብዙዎች ምዕመናን እንዳልኩት ወንድሞቼ እህቶቼ፣ ለእናንተ እላችኋለሁ፣ እግዚአብሔር ከመቼውም ጊዜ የበለጠ የቀረበን ጊዜ ቢኖር ይህ ጊዜ ነው። እግዚአብሔር ወደ እናንተ ቀርቧል። እግዚአብሔር ወደ እናንተ ቤት፣ ወደ እናንተ ኑሮ የበለጠ የቀረበበት ጊዜ ቢኖር ይህ ጊዜ ነው። ይህን ጊዜ ተጠቀሙበት። ይህን ጊዜ የበለጠ self reflection እንዲኖረን፣ ራሳችንን የምናይበት፣ ራሳችንን የምንመለከትበት ጊዜ እንዲኖረን መሆን አለበት። በእውነት እስቲ ያለፈው ጊዜ ይብቃ። የመነካከስ ጊዜ ይብቃ። የመባላት ጊዜ ይብቃ። የተንኮል ጊዜ ይብቃ። የመጠላለፍ ጊዜ ይብቃ። ሌሎችን በመክሰስ መንፈሳዊ የመሆን ጊዜ ይብቃ። እስቲ መለስ ብለን ራሳችንን እንይ። ማን ነኝ እኔ? እግዚአብሔር ከኔ ምንድን ነው የሚጠብቀው? እግዚአብሔር ለምንድን ነው በዚህ ዘመን አይቼው የማላውቀውን በህይወቴ በኑሮዬ አይቼው የማላውቀውን ነገር ለምንድን ነው እግዚአብሔር በዚህ ዘመን ያሳየኝ? ምንድን ሊያስተምረኝ ነው እግዚአብሔር በዚህ ወቅት ይሄንን ያሳየኝ ያመለከተኝ እንበል። ያ ከሆነ ዝጓን የሆኑት አባቶቻችን፣ የዘጉ አባቶቻችን፣ እናቶቻችን የተለማመዱትን ህይወት እኔና እናንተም በዚህ በጥቂት ጊዜ ውስጥ እንለማመደዋለን፣ እናየዋለን። የበለጠ እግዚአብሔርን በማወቅ እንወጣለን። ይሄ እኮ ጊዜ ያልፋል አይደል? ይሄ ጊዜ እያለፈም ነው፣ ያልፋል። ግን ሲያልፍ ያው እንደዛው እንደ ድሮ ከሆነ፣ የበለጠ እንዲያውም አፋችን ለስድብ ተስሎ የሚወጣ ከሆነ፣ አፋችን ለነውር ተስሎ የሚወጣ ከሆነ፣ ያ ከሆነ ያሳዝናል። ምክንያቱም ጊዜያችንን waste አድርገነዋልና። ነገር ግን የበለጠ ሰክነን ለራስ ጊዜ መስጠት ማለት ምን ማለት እንደሆነ፣ እግዚአብሔርን ማሰብ ማለት ምን ያህል እረፍት እንደሆነ ተለማምደን የምንወጣበት ከሆነ እንግዲያውስ እግዚአብሔር እንኳን ይህን ጊዜ አመጣ የምንልበት ጊዜ ይመጣል። አንድ ግብፃዊ ኦርቶዶክሳዊ አባት አፋቸውን ሞልተው ምን አሉ? ይሄ ኮረና የበረከት ጊዜ ነው አሉ። ይሄ የኮረናው ቫይረስ ጊዜ የበረከት ጊዜ ነው አሉ። የሚገርም ቃል ነው። ለምንድን ነው ይሄን ያሉበት ምክንያት? ምክንያቱም እግዚአብሔር አስቸጋሪ የሆነውን የህይወታችንን ምዕራፍ ወደ በረከት መቀየር የሚችል አምላክ ስለሆነ ነው። እግዚአብሔር ብዙ ነገር ያስተምረናል አሉ። እግዚአብሔር ብዙ ነገር ያለማምደናል። የራሳችንን ነገር፣ ልጆች ያላችሁ የልጆቻችንን ነገር፣ ትዳር ያላችሁ በትዳራችን ህይወት ውስጥ ያለውን ነገር፣ ብዙ ነገር እንድናይ የሚያደርግበት ጊዜ ነው። ስለዚህ በዚህ በተዘጋ ቤት ውስጥ እግዚአብሔር ሊያለማምደን ያለውን ሰላሙን ገንዘብ እናድርግ። ሰላሙን እንያዘው፣ ፍቅሩን እናሰላስለው። የሰላም አምላክ ከሁላችንም ጋራ ይሁንልን። በእውነት በዚህ አጋጣሚ የካልጋሪ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን አበው ካህናት፣ ምዕመናን ስለ ግብዣችሁ እግዚአብሔር ያክብርልኝ፣ እግዚአብሔር ይባርካችሁ። በእውነት ደግሞ ብፁዕ አባታችን አቡነ ሚካኤልንም ባሉበት ስፍራ እግዚአብሔር ይጠብቅልን፣ በረከታቸው ይድረሰን። በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር ይሁን። ሁላችንም እንጸልይና ፕሮግራማችንን እንጨርሳለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። አምላካችን ሆይ በቃልህ ስላስተማርከን፣ በተዘጋ ቤት ውስጥ አንተ የምትሰጠንን በረከት፣ አንተ የምትሰጠንን ኃይል፣ አንተ የምትሰጠንን ጸጋ ከቃልህ ስላሳየህን ስላመለከትከን ክብርና ምስጋና ላንተ ይሁን። አምላካችን ሆይ አሁንም ደግሞ ወደ ሌላ ነገር ከመመልከት ይልቅ ዓይናችን ሕሊናችን ወደ ውስጥ እንዲመለከት፣ ራሳችንን አጥርተን እንድናይ፣ ራሳችንን እንድንመለከት እንድትረዳን እንለምንሃለን። ቅዱስ አምላካችን ሆይ አንተ የቸርነት አምላክ ነህ። አንተ የምህረት አምላክ ነህ። አንተ የይቅርታ አምላክ ነህ።
ይቅርታህ ለሁላችንም እንዲሆንልን እንለምንሃለን። በዚህ ሰዓት የታመሙትን ፈውስልን። በሀገራችን በኢትዮጵያ ይሁን፣ በካናዳ ይሁን፣ በአውሮፓ ይሁን፣ በአሜሪካ ይሁን፣ በችግር ላይ ያሉትን፣ በጭንቀት ላይ ያሉትን ወገኖቻችንን አንተ ተመልከትልን። ከሁሉ በላይ እነዚህን ህመምተኞችን እያከሙ ያሉትን፣ ደፋ ቀና እያሉ ያሉትን የጤና ተቋማት ባለሙያዎችን ሁሉ አምላካችን እግዚአብሔር ሆይ ሐኪሞቹን፣ ነርሶቹን፣ በተለያየ ሙያ የተሰማሩትን ሁሉ አንተ እንድትረዳቸው በረድኤትህ ክንፍ እንድትከልላቸው እንለምንሃለን። አምላከ ቅዱሳን አምላከ አበው በቅዱሳን መላእክትህ ጥበቃ ጠብቅልን። አንተ ቅጠርልን፣ በምህረትህ ከልልልን። ሀገራችንን ኢትዮጵያን ቅድስት ቤተክርስቲያናችንንም አንተ ተመልከትልን። በእውነት የሰማነውን ቃልህ ደግሞ ስለ አንዱ 30፣ 60፣ 100 ፍሬ ፍሬ እንዲያፈራ አምላካችን ሆይ ፍሬያማዎች ሆነን በአንተ ፊት እናንተ የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ ተድላ ደስታ ኑ እንድትለን እንለምንሃለን። አሜን። አቡነ ዘበሰማያት እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ጌታዬ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ሁሉ ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ከእናንተ ጋር ይሁን። ሰላም ዋሉ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። ደህና ሁኑ።